ነቢዩ ሰለላሁ ዐለይሂ ወሰለም መካ ምድር ላይ ዳዕዋቸውን ሲጀምሩ እስልምናን መስበክ፣ ለሰው ልጆች ማስተማር፣ ቁሉ ላኢላሃ ኢለላህ አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ሰዎች ሆይ ላኢላሃ ኢለላህ በሉ ፈላህ ነጃ ትወጣላችሁ ብለው ማስተማር ከጀመሩበት ጀምሮ ነቢያችን ብዙ እንግልቶች አጋጥመዋቸዋል። ብዙ ተደብድበዋል፣ ብዙ ተንገላተዋል። ሰዎች ክብራቸውን ደፍረዋል። የቆሻሻ ነገሮች እያመጡ ሰላት ሲሰግዱ ጀርባቸው ላይ ሲጥሉ፣ ከዚያም አልፎ ድብደባ ደርሶባቸዋል። አገር ለቀው ወጥተው ወደ ጧኢፍ ተመልሰውም ደግሞ እንደገና ከጧኢፍ ሰዎችም ደብድበዋቸው ወደ መካ የተመለሱበት ሂደት አለ። ከመካ እንደገና ወደ መዲና ሊገድሏቸው እየፈለጉ እንገድላቸዋለን ባሉበት ሰዓት አላህ ውጣ ብሏቸው ተሰደው መዲና ገብተዋል። በስተመጨረሻ አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ብዙ ውጣ ውረድ በኋላ መካን ያቺ ስታስቸግራቸው የነበረችውን ከተማ በቁጥጥራቸው ስር እንድትገባና ድል አድርገው እንዲገቡ አላህ ሱብሓነሁ ወተዓላ አድርጓል። ይሄ እንግዲህ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው ፈትህ ነው። ከመካ በፊት እንግዲህ መካን ከመክፈት በፊት የበድር ድል አለ። እንደገና ኡሁድ ዘመቻ ተካሂደዋል። ከዚያም በኋላ የኸንደቅ ዘመቻ ተካሂደዋል። የኸይበር ዘመቻዎች አሉ። እነዚህ ሁሉ ካለፉ በኋላ ነው ነቢዩ ሰለላሁ ዐለይሂ ወሰለም በ8ኛው ዓመተ ሂጅራ መካን የከፈቱትና መካን ሲከፍቱ እንግዲህ ከመካ መከፈት የምንማራቸው በጣም ብዙ ቁም ነገሮች አሉና መካ በአጠቃላይ እስላምና ሙስሊሞች ካገኟቸው ድሎች ውስጥ በግንባር ቀደምትነት የሚጠቀስ ነው የመካ መከፈትና አላህ ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸው ልዩ ስጦታ ነው ማለት ይቻላል። ለሙስሊሞችም ደግሞ ትልቅ የክብር ሽልማት ነበረና ከብዙ እንግልት በኋላ የተደረገ ስለሆነ ይሄ በተለይ መካከለኛው ምስራቅ አካባቢ ላይ በጀዚረተል አረብ ላይ ነቢያችን ለሚያደርጉት ዳዕዋ ትልቅ በቃ እንደው ስኬት የታየበትና ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ዳዕዋቸውን አንድ እርምጃ የበለጠ ወደፊት ለማራመድ ትልቁን አስተዋጽኦ ያበረከተ ድል ነውና ምን እዚህ ቦታ ላይ እንግዲህ መካ መከፈቷ ከበስተጀርባው ብዙ እንዲህ በጽሁፍ ወይም ደግሞ በቃላት ሊገለጽ ከሚችል የበለጠ ብዙ ጠቀሜታዎች ያሉበት ድል ነው ብለን ብንገልጽ ማጋነን አይሆንም። እዚህ ቦታ ላይ መከፈቷ ምንድን ነው ያስገኘው ጠቀሜታ የሚለውን ነገር በኢስላም ታሪክ ውስጥ ምን ነበረው የሚለውን እንደው አንዳንድ ነጥቦችን እንመለከታለን። በመጀመሪያ ደረጃ የመካ መከፈት ትልቁ ነገር ያ ቅዱስ የነበረው በኢብራሂም ዓለይሂ ሰላም እና በልጃቸው በእስማኤል የተገነባው ቤት የሽርክ መናኸሪያ ሆኖ ነበረና ያንን ቤት ራሱ ያንን ስፍራ ከሽርክ ማላቀቅ ትልቁና ዋነኛው ከመካ መከፈት የተገኘው ድል ነው። ከመካ መከፈት ከሚገኙ ጠቀሜታዎች ውስጥ አንዱ ያ ቦታ ለተውሂድ የተገነባ ቦታ ነበረና ወደ መጀመሪያ ወደ ነበረበት ቦታ ማስመለስ ማለት ነው። ወደ ትክክለኛ ወደ እውነተኛ ታሪኩ እንዲመለስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ እንደገቡ መጀመሪያ ያደረጉት ምንድነው? በዙሪያው ያሉትን ጣዖታቶችን በሙሉ ሰባብረው ወቁል ጃአ አልሐቁ ወዘሐቀል ባጢል ብለው እውነት መጣ፣ ሐሰት ተወገደ፣ ሐሰት ሁልጊዜም ጠፊ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉበትና ይሄ እዚያ ቦታ ላይ ትልቁ ቢላልም ጣራው ላይ ወጥቶ ካዕባ ላይ አዛን ማለቱና የሽርክ ዘመን ማብቃቱና አዲስ የተውሂድ ዘመን መጀመሩ ብስራት የተነገረበት ነው።